በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንኳን ለብርሃነ ዕርገቱ በሰላም አደረሳችሁ። አሜን። ምስጋና የባህሪ የሆነ አምላከ አበው ቅዱሳን ልዑለ ባህሪ ልዑል እግዚአብሔር በምሕረቱና በቸርነቱ እየጠበቀ እስካሁኑ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዘወትር በዚህ ሰዓት እንደምናደርገው ዛሬም ከምዕመናን የመጡ ጥያቄዎችን እንመልሳለን። ዛሬ የምንመልሰው ጥያቄ ዓይንን ጨፍኖ መጸለይ ኦርቶዶክሳዊ ስርዓት ነውን የሚል ይሆናል። ዓይንን ጨፍኖ መጸለይ ኦርቶዶክሳዊ ስርዓት ነውን የሚል ይሆናል። እግዚአብሔር አምላካችን እንደረዳን ይህንን ጥያቄ ከስርዓተ ቤተ ክርስቲያን፣ ከትውፊተ ቤተ ክርስቲያን፣ ከቅዱሳት መጻሕፍት አስተምህሮ አንጻር ለመመልከትና በዚህች ኦርቶዶክሳዊት የተዋሕዶ ቤተ ክርስቲያናችን ውስጥ እንዴት አድርገን መጸለይ እንዳለብን ለመመልከት እንሞክራለን። እንግዲህ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የስርዓት ቤተ ክርስቲያን ነች፣ የሕግ ቤተ ክርስቲያን ነች፣ የትውፊት ቤተ ክርስቲያን ነች፣ የአበው ቤተ ክርስቲያን ነች። እግዚአብሔር አምላክ ራሱ ሰርቶ ሕጓንም መተዳደሪያዋንም አስተምህሯንም ጥበቧንም እግዚአብሔር የገለጻትና እሱ በሰጠን መጠን በገለጠልን መጠን የምንገለገልባት የሰማያዊ መንግስቱ ምድራዊት አምሳል ነች። ስለዚህ በቤተ ክርስቲያን ውስጥ ሆነን የምንፈጽመው ማንኛውም ነገር በዚህ መለኮታዊ ስርዓት፣ በዚህ መንፈሳዊና ክርስቲያናዊ ስርዓት የተመራና በዛም የተዋጀ መሆን አለበት። ቤተክርስቲያንም የምታስተምረው የምታገለግለው በዛ መሰረት ነው። ማንም ከቤተ ክርስቲያን መሰረት ውጭ አዲስም መመስረት አይቻልም። እግዚአብሔር የገለጸላቸው፣ እግዚአብሔር የተነጋገራቸው፣ እግዚአብሔር ሕጉን ስርዓቱን ለኛ ለልጆቻቸው እንዲያስተላልፉ የመረጣቸው አበው የሰሩልን የሰጡን ስርዓት አምልኮ ስላለ በዛ ነው የምንመራው። ከነዚህ ስርዓቶች ውስጥ ብዙ አሉ። የአቋቋም ስርዓት፣ የአለባበስ ስርዓት፣ የአገባብ ስርዓት፣ የአወጣጥ ስርዓት፣ የአስተምህሮ ስርዓት፣ የቅዳሴ ስርዓት አለ። ብዙ ስርዓት አለ። ከዚህ ውስጥ አንዱ ስርዓተ ጸሎት ነው። የጸሎት ስርዓት ነው። የጸሎት ጸሎትም ራሱን የቻለ ስርዓት አለው። እንዴት እንደሚፈጸም በቅዱሳት መጻሕፍት ላይ ተነግሮናል። ቤተክርስቲያናችን ራሷ በፍትሐ ነገሥት ላይ ራሱን የቻለ አንቀጸ ጸሎት የሚባል አንቀጽ ሰጣ ጸሎት እንዴት መፈጸም እንዳለበት ታስተምራለች። ፍትሐ ነገሥት ምዕራፍ 14 ላይ አንቀጸ ጸሎት ይባላል። ስለ ጸሎት አብራርቶ እንዴት መጸለይ እንዳለበት የሚናገር፣ እንዴት መቆም እንዳለብን፣ እንዴት ማማተብ እንዳለብን፣ ለምን እንደምናማትብ በዝርዝር እየተጻፈበትና የምንማርበት ነው። ይሄንን ስንመለከት እንግዲህ ዓይንን ከመጨፈን ጋር ያለውን ነገር ለመመልከት በመጀመሪያ ጸሎት ምን ማለት ነው የሚለውን መረዳት ያስፈልጋል። ጸሎት ምን ማለት ነው የሚለውን በትክክል ከመለስ ነው ስንጸልይ ዓይናችን መገለጥ አለበት ወይንስ መጨፈን አለበት የሚለውን መልሱን እዛው ላይ እናገኘዋለን። እዛው ላይ እናገኘዋለን። እንግዲህ አባቶቻችን ጸሎትን ሲተረጉሙልን ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር ልዑል፣ ጸሎትስ ደካማው ምድራዊው ኃላፊው የሰው ልጅ ዘላለማዊ ኃያል ክቡር ቅዱስ ከሆነው ከልዑል እግዚአብሔር ጋር የሚያደርጋት ንግግር ውይይት ነች ብለው ነው ያስቀመጡልን። እንግዲህ ልብ በሉ፣ ጸሎት ማለት ከእግዚአብሔር ጋር የምናደርገው ምንድነው? ንግግር ነው። ከእግዚአብሔር ጋር የምናደርገው ንግግር። ይሄንን ንግግር ደግሞ የምናደርገው በዋናነት በሶስት ምክንያቶች እንደሆኑ እዚሁ አባቶቻችን ነግረውናል። የመጀመሪያው እንዘ ያኩቶ ወይሴብሖ ወይተአመን በእግዚእናሁ፣ በእግዚአብሔር የባህሪ አምላክነት አምኖ እግዚአብሔርን ማመስገን መቀደስ እንደ መላእክት በጥንተ ምክንያት ተፈጥሯችን ማለት ነው። በተፈጠርንበት ምክንያት ልክ የተፈጠርነው እንደ መላእክት ቅዱስ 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 ብለን እግዚአብሔር ለማመስገን እንደሆነ እግዚአብሔር አምላካችን የባህሪ አምላክ መሆኑን አውቀን ዛሬም እርሱን የምናመሰግንበት ስርዓት አለ። የመጀመሪያው ተመስገን ማለት ከጸሎት ሁሉ የሚቀድመው ምስጋና ነው። ተመስገን እግዚአብሔር ስላደረገልንም ስላላደረገልንም ነገር ሁሉ እግዚአብሔር የምናመሰግንበት ያ ነው። ሁለተኛው ደግሞ የምናመሰግንበት ወይ የምንጸልይበት ምክንያት ወበታምኑ አበሳሁ ኃጢአታችንን፣ አበሳችንን፣ መተላለፋችንን አስበን ስለዛ እግዚአብሔርን ማረኝ ይቅር በለኝ ብለን ስርየተ ኃጢአትን ሽተን ይቅርታ እንዲያደርግልን እንዲምረን ስርየት አስተብቆ እናደርጋለን። ያ ጸሎት ይባላል። ሶስተኛው ወሐሲስ እምኔሁ በዘያሰምሮ ቦቱ፣ እርሱን ደስ በሚያሰኝበት ደስ ማሰኘት ከእግዚአብሔር የሚፈልገውን ሽቶ እንዲያደርግለት የሚያቀርበው ተማጽኖም ጸሎት ይባላል። ምን ማለት ነው? እግዚአብሔር አምላኬ ሆይ ለነፍሴም ለስጋዬም ለሕሊናዬም ለአእምሮዬም ለልቦናዬም የሚሆነውን ይሄንን አድርግልኝ ይሄንንም ጨምርልኝ ብለን የምናቀርበው መሻት ጸሎት ይባላል። እንግዲህ ይሄንን ስናቀርብ በምን መልኩ ነው የምናቀርበው ስንል ወደ መጀመሪያው እንመጣለን። ጸሎት ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው ማለት ነው። አንዱ የሰው ልጅ ወደ እግዚአብሔር የሚሄድበት መንገድ ጸሎት ነው። ሁለት መንገዶች ናቸው በዋናነት ሰውና እግዚአብሔር የሚገናኙባቸው መንገዶች ብዙ ቢሆኑም ዋናዎቹ ሁለት ናቸው። የመጀመሪያው ጸሎት ነው አንደኛው። ሁለተኛው ሰሚዐ ቃለ እግዚአብሔር ወይም ቃለ እግዚአብሔር መስማት ነው። ጸሎት የሰው ልጆች ወደ እግዚአብሔር የሚሄዱበት ፍኖተ ጽድቅ ሲሆን ቃለ እግዚአብሔር መስማት ደግሞ እግዚአብሔር ወደ ሰው ልጆች የሚመጣበት ፍኖት ነው፣ ሌላ መንገድ ነው። እኛ ስንጸልይ ወደ እግዚአብሔር እንሄዳለን። ጸልየን ደግሞ በቃሉ በኩል እግዚአብሔር በሚሰጠንም በሚያደርግልንም አንድም ደግሞ በምንሰማው ቃል በኩል እግዚአብሔር ወደኛ ይመጣል ማለት ነው። ስለዚህ እነዚህ ሁለቱ መንገዶች አሉ። ስለዚህ ወደ እግዚአብሔር በምንሄድባት መንገድ ምን ማድረግ አለብን ስንል መጀመሪያ እንዳነሳ ነው ጸሎት ከእግዚአብሔር ጋር መነጋገር ከሆነ ከእግዚአብሔር ጋር ስንነጋገር እንዴት እንነጋገር የሚለውን ጥያቄ ያመጣል። አሁን ከሰው ጋር ስንነጋገር ዘወትር የምናደርገው ምንድነው? ከሰውየው ፊት ቁጭ ብለን በስርዓት ቦታ ይዘን ተከባብረን ወይንም ቁመን ያንን ጸሎት ንግግር እናደርጋለን ከሰው ጋር ማለት ነው። ከዚህ ሰው ጋር እያወራን አይናችንን ብንጨፍን አንገታችንን ብናቀረቅር ይሄ ሰው ደስ አይሰኝም፣ ጥሎን ሊሄድ ይችላል፣ ሊቀየመን ይችላል። እኔ አትኩሮት ሰጥቼ ከሱ ጋር እያወራሁ ከሱ ጋር እየተነጋገሩ ከእርሱ ጋር እየተወያየሁ እርሱ ለምን ጊዜ ቦታ አይሰጠኝም፣ ለምን አይኑን ይጨፍናል ይላል ሰው እንኳን ማለት ነው። ስለዚህ ከእግዚአብሔር ጋር ስንሆን እንኳን እነዚህ ስጋዊያት አይኖቻችን አይንተ አልባብና አይንተ አእምሯችን ራሱ የልቦናችንና የህሊናችን አይንም ወደ እግዚአብሔር ወደ ሰማይ ያንጋጠጠ ነው ሊሆን የሚገባው። ልንመለከት የሚገባን ወደ እግዚአብሔር ነው ማለት ነው። ምክንያቱም በንግግር ላይ ነን። እግዚአብሔር እየተነጋገረን፣ እግዚአብሔር እያወራን፣ እግዚአብሔር እየመከረን፣ እግዚአብሔር እየሰማን ስንናገርም እኛ አንገታችን መድፋት የለብንም። በተለይ እንዲያው አባቶች ታላላቆች ሆነው ሲነግሩን በአትህቶ ርዕስ በትህትና ራሳችን ዝቅ ልናደርግ እንችላለን። ተናጋሪዎች እኛ ከሆን ግን እኛ መሻታችንን ቀና ብለን ነው ማስረዳት ያለብን። ቀና ብለን ነው ማድረግ ያለብን። ይሄም በመታጀር አይደለም ጸሎት። ቀና ብለን ስንል በመታጀር እንደዛ እንደ ፈሪሳዊው ሁነን ሳይሆን ነገር ግን በሚገባ ስርዓት አንገታችንን ቀና አድርገን ወደምንማጽነው ወደምንለምነው አምላካችን ፊታችንን አዙረን ልንቆም ይገባናል። ይህንን ልናደርግ ይገባል። ለምን? የእግዚአብሔር አይኖች እኛ ላይ ናቸው። በምንጸልይበት ጊዜ የእግዚአብሔር ፊት ወደኛ ነው። አዕይንቲሁ ለእግዚአብሔር ሀበ ቅዱሳኒሁ ተብሎ የእግዚአብሔር አይኖች ወደ ቅዱሳኑ ነው ተብሎ የተነገረን በዚህ በአንደኛ መቃብያን ምዕራፍ 22 ከቁጥር 4 ላይም የእግዚአብሔር አይኖች ወዳጆቹን ይመለከታሉ ጆሮውም ልመናቸውን ይሰማል ተብሎ እንደተነገረን የእርሱ አይን ወደኛ ከተመለከተ ጆሮውም የኛን ልመና ከሰማ የኛ አይንም ወደ እግዚአብሔር እንደገና አንደበታችንም ወደ እርሱ ወደ ጆሮው አይኖቻችን ወደ እርሱ ሊመለከቱ ይገባል ማለት ነው። በፍትሐ ነገሥትም ላይ ራሱ ሲነገረን ወዘይደሉሰ በጊዜ ጸሎት አንስወተ ደዊነ እንዘ ስፉሃት ረሃት ይሆን፣ መዳፎቻችን እንደተዘረጉ ወይም እንደተከፈቱ በጸሎት ጊዜ እጆቻችንን ማንሳት ያስፈልጋል። አንገቱን ደፍቶ እጁን የሚያነሳ የለም። እጅ ሲዘረጋ አንገትም አብሮ ቀና ይላል ወደ እግዚአብሔር። እንዲያው ቤተክርስቲያን ላይ ስንሆን እጃችን ሲዘረጋ ሰው እንዳይረብሽ ላናደርግ እንችላለን። ወደፊትም አምጠን ቢሆን እጃችንን ግን እንዘረጋለን እንደሚቀበል ሰው ሁነን ማለት ነው። መዳፎቻችን እንዘ ስፉሃት ረሃቲሆን፣ መዳፎቻቸው የተዘረጉ ሆነው ይላል። ለመቀበል የተዘጋጁ ሆነው ማለት ነው። በዚህ አምሳል ነው ጸሎት የምንጸልየው። እጆቻችን የተዘረጉ መዳፋችን የተከፈተ ሆኖ ጸሎት እንጸልያለን ማለት ነው። እጆቻችን ሲዘረጉ አንገታችን ደግሞ ወደ እግዚአብሔር ያንጋጥጣል። ወደ እግዚአብሔር ያንጋጥጣል። ይህ በፍትሐ ነገሥቱ ላይ ነው። ልበ አምላክ ቅዱስ ዳዊትም በሌሊት አንሥኡ እደዊክሙ፣ በሌሊት እጆቻችሁን አንሱ ይላል ወደ እግዚአብሔር። ሐዋርያው ቅዱስ ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 ላይ ሲናገር ወአንሰ እፈቅድ ከመ ይጸልዩ እደው እንዘ ያነሥኡ እደዊሆሙ፣ እጆቻቸውን አንስተው ይጸልዩ ዘንድ ሰዎች እጆቻቸውን ክርስቲያኖች እጆቻቸውን አንስተው እጆቻቸውን በእጆቻቸው ላይ አነባብረው አንገታቸውን ደፍተው ሳይሆን አንገታቸውን ቀና አድርገው እጆቻቸውን አንስተው ይጸልዩ ዘንድ እወዳለሁ ብሎ ሐዋርያው ቅዱስ ጳውሎስ ነግሮናል። ልበ አምላክ ቅዱስ ዳዊት እንደገና በመዝሙር 142 ላይ አንሣእኩ እደዊየ ኀቤከ ወዓዲ አንቃዕዶተ አዕይንትየ እኒ መንገለ ሰማይ፣ አቤቱ እጆቼን ወደ አንተ አነሳለሁ ዓይኖቼንም ወደ አንተ አቀናለሁ ብሎ አስተምሮናል። ጻድቁ ኢዮብም በምዕራፍ 35 ከቁጥር 5 ላይ እንደገና ዘፍጥረት 15:5 ላይ ነጽር ውስተ ሰማይ ላዕለ፣ ወደ ላይ ወደ እግዚአብሔር ተመልከት ነው የሚለው። አንገትህን ድፋ አቀርቅር የሚል የለም። ነጽር ውስተ ሰማይ ላዕለ፣ ወደ ላይ ወደ እግዚአብሔር ምን በል፣ ወደ ላይ ወደ ሰማይ ተመልከት። አምላካችን ልዑለ ባሕርይ ልዑል እግዚአብሔር ሶበሰ ትጼልዩ ከመዝ በሉ፣ በምትጸልዩበት ጊዜ እንዲህ በሉ ብሎ ሲያስተምረን አቡነ ዘበሰማያት፣ ተመልከቱ። አቡነ ዘበሰማያት አባታችን በየት ነው? በሰማያት ያለ። አባታችን በሰማያት ካለ፣ ጸሎታችን የሚሰማን በሰማያት ያለው አባታችን ከሆነ ገጻችን መሆን ያለበት ወደ ሰማይ፣ አይኖቻችን መመልከት ያለባቸው ወደ ሰማይ። ረድኤቴ ከወዴት ይመጣል ነው ያለው ቅዱስ ዳዊት። ከአንተ ከእግዚአብሔር ከሰማይ ነው የሚመጣው ረድኤቴ። ረድኤታችን ወደሚመጣበት ወደ ሰማይ ነው የምንመለከተው። ረድኤቴሰ እምኀበ እግዚአብሔር፣ ረድኤታችን ከእግዚአብሔር ዘንድ ነው የሚመጣው። ምሕረታችን ከእግዚአብሔር ዘንድ፣ ጽድቃችን ከእግዚአብሔር ዘንድ፣ ስጦታችን ጸጋችን ከእግዚአብሔር ዘንድ ነው። ስለዚህ ወደ ሀብታችን ወዳለበት ወደዛ ነው የምንመለከተው። ለዚህ ነው እኮ ስንጸልይ ኀቤከ እግዚኦ አንቃዕዶነ አዕይንተነ፣ አይኖቻችን ወደ አንተ እናነሳለን። አንሣእኩ አዕይንትየ መንገለ አድባር፣ አይኖችን ወደ ተራራ አነሳው። ይሄንን ሁሉ ተራራ የሚለው ከፍ ያለ ቦታን አበውንም ነው፣ ነቢያትንም ነው፣ ሐዋርያትንም ነው። አንድም እግዚአብሔርን ከፍ ባለ ተራራ ላይ ነቢያቱ እንዳዩት ወደ እግዚአብሔር ነው አይኖቻችን የምናነሳው። በመዝሙር 23 ላይ እስኪምረን ድረስ አይናችን ወደ አምላካችን ወደ እግዚአብሔር ነው ብሎ ልበ አምላክ ቅዱስ ዳዊት አስተምሮናል። ስለዚህ አይናችንን መጨፈን ያለብን ከኃጢአት፣ ኃጢአትን እንዳናይ ክፉን እንዳናይ እንጂ ለዓለሙና ለስጋዊው ነገር አይናችንን ገልጠን ጸሎት ላይ ስንቆም አይናችንን የምንጨፍን መሆን የለብንም። እንዲያውም ናፍቀን እግዚአብሔርን ለማየት እድሉን ስላገኘን በዛች ሰዓት ከእግዚአብሔር ጋር የምንሆንበት ጊዜ ስለሆነ አይናችን የበለጠ የሚከፈትበት፣ ቅድም እንዳልኋችሁ ሕሊናችንም ልቡናችንም አይምሯችንም የሚከፈትበት ነው። በዚህ በትንቢተ ኢሳይያስ 33 ምዕራፍ 33 ከቁጥር 15 ላይ በጽድቅ የሚሄድ ክፋትንም ከማየት አይኖቹን የሚጨፍን ይላል። አይናችንን የምንጨፍነው ክፋትን ላለማየት ነው እንጂ ስንጸልይ እግዚአብሔርን ለማየት አይደለም፣ ላለማየት አይደለም። ስንጸልይ እኮ ፊታችን ላይ ያለው ክፋት አይደለም፣ ጽድቅ ነው፣ እግዚአብሔር ነው፣ መላእክት ናቸው፣ ድንግል ማርያም ናት፣ መስቀሉ ነው። እነሱን ለማየት እንጓጓለን፣ አይናችንንም ገልጠን እናያቸዋለን። በመሰረቱ ቤተክርስቲያናችን ዙሪያዋን በቅዱሳት ስዕላት አሸብርቃ ተንቆጥቁጣ ስናያት የቅዱሳኑ በዛ ቦታ ላይ መኖር ልቦናችን ባክኖ አይናችን በሮ በሮ እንዳይቀርና በየቦታው እንዳይበተን ልቦናችን ነገረ መስቀሉን፣ የእመቤታችንን፣ የስላሴን፣ የመላእክትን ሁሉ ስዕል አድኖ በቤተ መቅደስ እናገኘዋለን። ይህ ትልቅ ኦርቶዶክሳዊና በእውነት በትልቁ ክርስቲያናዊ የሆነ ወደ እግዚአብሔር የሚያደርስ ስርዓትና ስርዓት ሃይማኖት ነው። ይህን ማወቅ ይገባል።
በቤታችንም ቢሆን ዓይንን ጨፍኖ ከመጸለይ የእመቤታችንን ስዕለ አድኅኖ፣ የእግዚአብሔርን የሥላሴን ስዕለ አድኅኖ፣ የመላእክትን የቅዱሳንን ስዕለ አድኅኖ ሰቅለን እነርሱ እግዚአብሔርን እየተማጸኑ ወደ እርሱ እንደደረሱ ወደ እርሱ እንድንደርስ ዓይናችን የተገለጠ ሊሆን ይገባል። እንግዲህ ይሄንን የማያደርግ ሰው ከሆነ በትንቢተ ኢሳይያስ ምዕራፍ 44 ከቁጥር 18 ላይ ክፉዎች ተብለው እንደተጠቀሱት ሰው ነው የሚሆነው። ነቢየ ልዑል ኢሳይያስ ይህን ሲናገር እንዳያዩ ዓይናቸውን እንዳያስተውሉ ልቦናቸውን ጨፍነዋል ይላል። እንዳያዩ ዓይናቸውን እንዳያስተውሉም ልቦናቸውን መጨፈን፣ ስጋዊውንም አይንት እንደገና አይንተ አልባብንም የሚጨፍኑ። እኛ ግን ስጋዊውንም ዓይን እንገልጣለን፣ ልቦናችንን ይገልጥልን ዘንድ ክስት አዕይንተ አልባቢነ፣ እኛ ስጋዊ ዓይናችንን ገልጠናል፣ የልቦናችንን ዓይን ደግሞ አንተ አብራልን ብለን ወደ እግዚአብሔር እንጸልያለን። ይሄ የቤተ ክርስቲያናችን አስተምህሮ ነው። ሐዋርያው ቅዱስ ጳውሎስም በሐዋርያት ሥራ ምዕራፍ 28 ላይ ሲናገር ልቡናቸው ደንቁሯል፣ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቻቸውንም ጨፍኗል ይላል። ልቡናው የደነደነ፣ ጆሮው የደነቆረ፣ ዓይኑም የጨፈነ እርሱ ምንድነው ማለት ነው? ከስርዓተ ሃይማኖት ከስርዓተ ጸሎት የወጣ ነው። ስለዚህ ስንጸልይ ዘወትር ዓይኖቻችን ወደ እግዚአብሔር ነው የሚሆኑት። እንግዲህ ይሄንን ከቅዱሳት መጻሕፍት የተወሰነ አየንና ራሱ እግዚአብሔር አምላካችን እግዚአብሔር ወልድ በተለየ አካሉ ወደዚህ ዓለም መጥቶ ለኛ የሚሆነውን እያንዳንዱን የአርአያነት ግብር ስራ ሰርቶልናል። እግዚአብሔር አምላካችን በምድር ላይ በኖረባቸው 33 ዘመናት ውስጥ ስርዓትን በመስራት፣ በትምህርቱ በማጽናት፣ ታምራትን በማድረግ፣ የባህሪ አምላክነቱን በመግለጥ ታላላቅ ስራዎችን ሰርቶልናል። እነዚህን ነገሮች ሲያደርግ፣ ብዙዎቹን ሲያደርግ የማዳን ስራው ዛሬም ላይ ስለሚቀጥል በዛ እሱ በሰራልን መስመር ላይ ተከትለን እኛም ስራዎች እንድንሰራ ነው። ተወልዶ ሲጠመቅ ጥምቀትን ለእያንዳንዳችን ሲሰጥ ነው። መጠመቅ አስፈልጎት አይደለም እግዚአብሔር የተጠመቀው። እኛ መጠመቅ እንዳለብን ሲያስተምረን ተጠምቋል፣ ጸልዮአል፣ ጾሟል። ራሱን የቻለ ጸሎት እግዚአብሔር አምላክ በተለያየ ቦታ ክርስቶስ አምላካችን ክብር ምስጋና ይግባውና ጸሎት ጸልዮአል። እርሱ ግን ሲጸልይ የጎደለበት ኑሮ ለማስሞላት፣ ያነሰው ሀብት ኑሮ ለማስጨመር አይደለም። እንዲያውም ቅዱስ ዮሐንስ አፈወርቅ በተግሳጹ 27ኛው ተግሳጹ ላይ ምን ይላል? ኢየሱስ ክርስቶስ ኢጸለየ ፈቂዶ ኀበ ረብሐ አላ ባሕቱ ፈቀደ ይእዜ ከመ ይምሀረነ ንጸመር ለጸሎት። ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ለጸሎት ጽሙድ ሁኖ መኖርን ያስተምረን ዘንድ ለእኛ አብነት ለመሆን እርሱም ጸለየ እንጂ የሚጨመርለት ነገር ኖሮ እርሱን ፈልጎ አልጸለየም። ኢየኀሥሥ ዘይረድኦ ወኢይጽሕቅ ዘይመክሮ፣ አይደክምምና ረዳት አይፈልግም፣ ሁሉን አዋቂ ነውና አማካሪ አይሻውም፣ ሁሉ በእርሱ ዘንድ አለና የሚሞላለት አይፈልግም እያሉ አባቶቻችን የሚነግሩ ለዚህ ነው። ግን ጸሎትን ጸልዮ እንዲህ ብላችሁ ጸልዩ ብሎ ያስተማረን አምላካችን ነው። ስለዚህ እንዴት ብለን እንድንጸልይ ነው ያስተማረን? በተግባር፣ በቃል ነግሮናል ማቴዎስ 6 ላይ። እንደገና በተግባርስ እንዴት እያደረገ ነው ሲጸልይ የነበር ስንል፣ ለምሳሌ በማርቆስ ወንጌል ምዕራፍ 6 ከቁጥር 41 ላይ ያለውን ስንመለከት እግዚአብሔር አምላካችን ማዕድ ለመባረክ የጸለየውን ጸሎት እናገኛለን። በዚህ ላይ እግዚአብሔር አምላካችን ያደረገው አምስቱን እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ ቀና ብሎ ተመልክቶ ማዕዱን ባረከ ነው የሚለን ማርቆስ 6:41 ላይ ተመልከቱ። ህብስቱን አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ ተመለከተ። ዓይኑን ጨፈነ አይለንም፣ ክብር ምስጋና ይግባውና ወደ ሰማይ ተመለከተና አመስግኖ ባረከው ይለናል። የታመሙትን ሲፈውስ በማርቆስ ወንጌል ምዕራፍ 7 ከቁጥር 34 ላይ እንደምናገኘው ወደ ሰማይ አሸቅቦ ተመለከተና አዝኖ ኤፍታህ ወይም ተፈታ አለው ይላል። የታመመውን ሰው ሲያድነው ወደ ሰማይ ተመለከተ።
ጸልዮ አዘነለትና ኤፍታህ አለው፣ ፈታው ይለናል። እንደገና እኛ ዛሬ በምንጸልየው ጸሎት ወደ እርሱ የምናቀርበውን አስተብቆ ልመና በዛ አምሳል ለእኛም በዮሐንስ ወንጌል በተለይ ምዕራፍ 17 ላይ እኔ እናንተ አንድ እንደሆን እነሱም ከኛ ጋር አንድ ይሁኑ ብሎ እግዚአብሔር አምላክን ከባህሪ አባቱ ከአብ ጋር በተነጋገረበት ምዕራፍ ላይ ምን ይላል? ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና ሰዓቱ ደርሷልና ልጅህን አክብረው አለ ይላል። ዮሐንስ 17 ከ1 እስከ 2 ነው ይህን የምናገኘው። ዓይኖቹን ወደ ሰማይ አነሳ ነው የሚለን እንጂ ዓይኖቹን ጨፈነ አይለንም። ለምስጋናም እንደዚሁ ዮሐንስ 11:41 ላይ ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ ብሎ እንደጸለየ በቅዱሳት መጻሕፍት ተጽፎ እናገኛለን። እርሱን ተከትለው ስርዓተ ጸሎትን ያስተማሩ አባቶቻችንም ጸሎትን የጸለዩት እንድንጸልይ የሚያስተማሩት አንገታችንን ቀና አድርገን በአንቃዕዶ ልቦና፣ በአንቃዕዶ ሕሊና፣ በአንቃዕዶ አዕይንት ዓይናችንም ልቦናችንም እንደገና ደግሞ ሕሊናችንም ወደ እግዚአብሔር ቀና ብሎ ነው እንድንጸልይ የታዘዝ ነው። ሐዋርያት ያደረጉት ይሄን ነው። ቅዱስ እስጢፋኖስ እንኳ ሲወገር ድንጋይ እየወረደበት እንኳ ዓይኑን አልጨፈነም። የድንጋይ መዓት እየወረደበት አይሁድ እየወገሩት፣ እርሱ ግን ምን ያደርግ ነበር? ገጹን ፊቱን ወደ ሰማይ ቀና አድርጎ እጆቹን ዘርግቶ ስሉስ ቅዱስን ሥላሴን ይመለከት ነበር። ስለዚህ እኛ ዛሬ መንበሩ ላይ ያሉ አብ ወልድ መንፈስ ቅዱስ ናቸው። መንበሩ ላይ ያለች እመቤታችን ነች። መንበሩ ላይ ያሉ ጻድቃን፣ ሰማዕታት፣ ቅዱሳን ናቸው። ወደ እነሱ ነው መመልከት ያለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን በዛ ክፉ በሚባለው ሰዓት በጌቴሴማኒ ሲጸልይ የሚያበረታታው መልአክ ታየው ነው የሚለው። የሚያበረታታው መልአክ ታየው ይላል። ዓይናችንን ከጨፈን ፊታችን የቆመውን መልአክ እንኳን እናየው። ስለዚህ እኛ ክብር ምስጋና ይግባውና እግዚአብሔር አምላካችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የሰራችልን ስርዓት በእውነት የምናየው ብዙ ነገር ነው ያለ ቤተክርስቲያን ውስጥ ህሊናችን ወደ ሌላ እንዳይሄድ የሚያደርገው። በመሰረቱ አንዳንዶች ለምንድን ነው ይሄን አደረጋችሁ ወይም አይናችሁ የሚጨፈን ሲባሉ ሰው ስለሚረብሸኝ ወይንም ደግሞ አትኩሮትን ስለማጣ ነው ይላሉ። አትኩሮት እንድናጣ የሚያደርገን ሰው አይደለም። አትኩሮት እንድናጣ የሚያደርገን ለጸሎቱ የምንሰጠው ቦታና ለጸሎቱ ያለን እውቀት እንዲሁም ለቆምንበት ቦታና ሰዓት የምንሰጠው ክብር ነው፣ ሁነታችን ነው ህሊናችን እንዳይሰበሰብ የሚያደርገን። አታስታውሱም? ሰው እኮ እያደገ ሲሄድ እንዲያውም እነ ቅዱስ ያሬድ እነ አጼ ገብረ መስቀል እግራቸውን ሲወጓቸው ሲወጋው የተወጋውን እንኳ አያስታውስም ነበር። ቀና ብሎ እየጸለየ ነበረ፣ ወደ እግዚአብሔር ምስጋናውን እያቀረበ ነበረ። ቤተ ክርስቲያን ውስጥ ስትሄዱ በአራቱም አቅጣጫ ስትመለከቱ በአገልግሎትም ላይ ያሉ ካህናት በመገልገል ላይ ያሉ ምዕመናት ሁሉም አይናቸው ወደ መንበሩ ነው፣ ወደ ታቦቱ ተገልጦ ማለት ነው። ለምን መንበሩ ላይ ስንቀድስ ቅዳሴውን ምንድን ነው የምንለው? በዚህ ቦታ እግዚአብሔር አብ ከባህሪ ልጁ ኢየሱስ ክርስቶስ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ምስለ መላእክቲሁ ቅዱሳን ከቅዱሳን መላእክት ጋር አሉ ነው የምንለው። ቅዳሴው መጀመሪያም ሲታወጅ በዚህ ጸሎት ነው የሚሄደው። ስለዚህ ካህኑ ስራዩ ካህን ወደ መንበሩ ዙሮ ነው የሚቆመው። ማለት ንፍቁ ካህንም ወደ መንበሩ ዙሮ ነው የሚቆመው። ስራዩም ዲያቆን ንፍቁም ዲያቆን ወደ መንበሩ ዙረው ነው የሚቆሙት። ምዕመናኑም ወደ መንበሩ ዙረው ነው የሚቆሙት። ለምን? ያ ቤተ መቅደስ የሰማይ ምሳሌ ስለሆነ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለን ነው የምንገባው። ስለዚህ እዛ ቤተክርስቲያን ውስጥም ሆነን አይናችን መጨፈን የለብንም። ጸሎት የምንጸልይበትን ቦታ ላይ ሆነን ዓይናችንን መጨፈን ሳይሆን እንደ ዳንኤል ወደ ምስራቅ መመልከት። ዳንኤል መስኮቱን ከፍቶ ወደ ምስራቅ ተመለከተ ነው የሚለን። ምስራቅ እመቤታችን ነች። ምስራቅ የክርስቶስ መምጫ ነው። ምጽአቱን ማሰብ፣ ነገር እግዚአብሔር መረዳት፣ ይሄ ነው የሚያመለክተው። ስለዚህ በአጭሩ ዓይንን ጨፍኖ መጸለይ ኦርቶዶክሳዊ ስርዓተ ጸሎት አይደለም፣ አስተምሮ አይደግፈውም፣ ክርስቲያናዊ አይደለም። ኦርቶዶክሳዊ ብቻ ሳይሆን ክርስቲያን ማለት ከኦርቶዶክስ ውጭ ሌላ ክርስቲያን አለ እያልኩ ሳይሆን እንዲህ ነን ብለው የሚጠሩ ሰዎች የያዙት መጽሐፍ ቅዱስ እንኳን ይህንን የሚያስተምር አይደለም። ስለዚህ እኛ በቤተ ክርስቲያናችን የምናስተምረው እጆቻችንን ዘርግተን አንገታችንን ገጻችንን ወደ ሰማይ ቀና አድርገን ነው። በቅዳሴ መካከል እንኳን እንዳንሰንፍ ዲያቆኑ ነጽር እያለ ተመልከት እያለ ያነቃናል። ነጽር ስነ ስብሐቲሁ ለአምላክነ፣ የእግዚአብሔር የመለኮቱን ውበት ተመልከት፣ መለኮታዊ ክብሩን መለኮታዊ ውበቱን አድንቅ እያለ በመንበሩ ላይ የሚወራረደውን ስጋውና የሚቆረሰውን ደሙ የሚፈሰውን አምላክ ተመልከተው፣ በህሌና ሳለው፣ በዓይንህ ደግሞ ፊት ላይ ያለውን ተመልከተው እያለ አዋጁን ያውጅልናል። ስለዚህ በኦርቶዶክሳዊት ቤተክርስቲያናችን ዓይንን ጨፍኖ መጸለይ አይቻልም፣ በቤተክርስቲያንም በቤትም። በዚህ መሰረት ይህን ይዘን ሁላችንም ስንጸልይ በእርጋታ ሆነን መጀመሪያ ተረጋግተን የሚረብሸንን ነገር አስወግደን በተለይ ቤታችን ስንሆን መጸለይ፣ ቤተክርስቲያን ስንገባ ደግሞ እንዲህ የሚረበሽ ሰው ስላለ በምንችለው መጠን ቀደም ብለን መጠን ቦታ በመያዝ፣ ቅዳሴ ከተገባ በኋላ ደግሞ ሌሎችን እንዳንረብሽ በምንችልበት ቦታ በማንረብሽበት ቦታ ሆነን ቁመን ማስቀደስ፣ ባለንበት ቦታ ፊታችንን ወደ ቤተ መቅደሱ ወደ መንበሩ አዙረን ቁመን እጃችንን ዘርግተን መጸለይ፣ ይህ ኦርቶዶክሳዊ የተዋሕዶ አስተምህሮና ስርዓት ነው። ካለን ሰዓት አንጻር እዚህ ጋር ይበቃናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።